ልባም ሴት ማን ያገኛታል? የሴት ጀግና፣ ራሷን አስከብራ ቤተሰቦቿን የምታስከብር፣ በማንነቷ ድርድር የማታቅ፣ ለወንድ ልጅ የማትሽለጠለጥ የዘመኑ ጀግና ሴት ናት። ትንሽየዋ ስማርቷ ከአንደበቷ ክፉ ቃል አይወጣትም። የምታስረዳበት መንገድ እጅጉን ያስደንቀኛል። ዛሬ ለብሩኬ መልስ ሰጥተዋለች። እሱም ደግሞ መልካም ምኞቷን ገልጻለታለች። ስላደረክልኝ ሁሉ አመሰግናለሁ ብላ፣ ስላስከበርከኝ አመሰግናለሁ ብላ፣ ለወንድ ልጅ እንደማትሽለጠለጥ፣ ማንም መጣ ማንም ሄደ ግድ የሌላት ሴት። ሴቶች ምን ተማራችሁ ከሀይሚዬ? ሀይሚዬ ብሩኬን prank ስታደርገው የብሩኬን ማንነት ለማሳወቅ ብላ እስከ ጥግ ድረስ ትሄዳለች። ዛሬም ብሩኬ የሀይሚ ማንነት ለማሳየት ብሎ እስከ ጥግ ነው የሄደው። ጀግና ሴት መሆኗን አስመስክሯል። እሱም መስክሮላት ነበረ። ጀግና ሴት ናት፣ በራስ መተማመኗ፣ confidence ዋ እጅጉን ያስደንቀኛል ብሎ ነበር። ይህን ደግሞ አገር አሳውቋል። በአሁኑ prank በዚህ ሰሞን በሚለቀቁ ቪዲዮዎች በጣም ብዙ ነገር አይቻለሁ። የሀይሚን ትዕግስት አይቻለሁ። ብሩኬ ምንድነው ችግሩ? የሚጠቀማቸው ቃላቶች በጣም ከባድ ናቸው። እንኳን ለሀይሚዬ ለእኛም ልብ ሰባሪ ናቸው፣ ለተመልካች ማለት ነው። ለተመልካችም ለሀይሚም እሱ ብቻ ነው። ግን እሷን ለማወዛገብ ያደረገው ነገር ነው እንጂ ብሩኬ እንደዚህ አይነት ባህሪ በ3 ቀን በ4 ቀን እንደዚህ አይነት ባህሪ ይቀየራል እንዴ? ኧረ አይቀየርም። Prank ነው። ነገ በይቅርታ እንደሚመጡ ተስፋ እናደርጋለን። ደግሞም ይመጣሉ። ብሩኬና ሀይሚ መቼም የሚለያዩ ሰዎችም አይደሉም፣ አይለያዩም። ሀይሚን ይወዳታል፣ ሀይሚን ያስብላታል፣ ይጨነቅላታል። ማንም እንዲነካበት አይፈልግም። እንደዛ የሚንሰፈሰፍላትን ልጅ እንዲህ በቀላሉ እንትን የሚል ልጅ አይደለም። የእናቱ ልጅ ነው ደግሞ እንደዚህም አያደርግም። ግን የሀይሚን ማንነት ለማሳየት ብሎ እስከ ጥግ ነው የሄደው። እሷም ደግሞ መጨረሻዋን አሳይተዋለች። ማንም መጣ ማንም ገባ ግድ የሌላት ሴት ታውቃላችሁ፣ ልባም ሴት ራሷን አስከብራ ቤተሰቦቿን የምታስከብር፣ ወደፊትም ብዙ ነገሮች ሊመጡ ይችላሉ፣ ግን መቋቋም እችላለሁ፣ በጣም ጠንካራ ሴት ነኝ ብላ በራሷ አንደበት በ confidence ዋ ነው የተናገረችው። ምንም ይምጣ ይምጣ እቋቋመዋለሁ፣ ምንም የሚገድበኝ ነገር የለም፣ በጣም ጠንካራ ሴት ነኝ ነው ያለችው። ሴቶች ከሀይሚዬ ምን ተማራችሁ? ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ከታናሽየዋ ማለት ነው። ሀይሚዬና ብሩኬ ደግሞ አብረው እንዲሆኑ የማይፈልጉ ሰዎች አሉ። ብሩኬን የሚፈልጉ ሰዎች ሴቶች አሉ። ሀይሚዬንም የሚፈልጉ ወንዶች አሉ። ምን አይነት ሴት እንደሆነች ደግሞ አፈቀርን ለምትሉ ሰዎች ደግሞ የዛሬው ቪዲዮ ራሱ መልስ ነው። እንደገና ደግሞ ብሩኬን ደግሞ የምትወዱ የምታፈቅሩ ሴቶች ደግሞ ሀይሚዬ እንዳለችው እግሩ ስር መታችሁ ለምኑ ብላለች እና ከባድ ነው የሆነ ለመናገር ማለት ነው። እና ሀይሚዬና ብሩኬ እንግዲህ prank ነው እንጂ እንደዚህ አይለያዩም። እንዲህ በቀላሉ የሚለያዩ ልጆችም አይደሉም። የብሩኬ ጸባይ አይደለም የምናውቀው ልጅ አይደለም። በ3 ቀን ደግሞ የሚቀየር ጸባይ የለም። ምክንያቱም ይህን ያህል ወር ሲኖሩ እንደዚህ እንዲህ በጣም ከባድ ነው። ፍቅረኛ ቢኖረው እኮ ብሩኬ ሀይሚን እንደዛ ሲሆንላት ቪዲዮ ታያለች፣ መቼም አይደለም ቪዲዮ ታያለች። በህይወቴ ሴት አለች ካለ ቪዲዮን ታያለች፣ ከእሷ ጋር የሚያሳልፈውን ታያለች አይደለ? ስለዚህ ዝም የምትልበት ምንም ምክንያት የለም። ስለዚህ prank ነው ማለት ነው። Prank ነው። ዛሬ ማናት አንድ ሴት ጋር አቁማችሁ ወይም ቁሞ ሲያወራ እንዴት እንደሚያደርግ ታውቃላችሁ አይደለ? እንኳን አይደለም ሀይሚዬና ብሩኬ በእንደዚህ አይነት በፍቅር እየተያዩ በመዋደድ እየተያዩ እንደዚህ አይነት ነገር አይፈጠርም። ስለዚህ prank ነው ማለት ነው። ነገ በይቅርታ በፍቅር እንደሚመጡልን ተስፋ እናደርጋለን። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ነገ በፍቅር እንጠብቃለን ማለት ነው። ተለያዩ የሚባለውን ቃል ግን እኔ መናገር ይከብደኛል። የእውነት ነው የምላችሁ። ሀይሚዬንም ብሩኬን በጣም ነው የምወዳቸው። ዛሬ ደግሞ የሀይሚዬን share ስላደረገ ደስ ብሎኛል። ምክንያቱም የሆነ ነገር እኔ እንጃ የሆነ ነገር ደስ አለኝ share ስላደረገ። ምክንያቱም በዚህ ሰሞን share አድርጎ